ልጆቿን መለመኛ ከማድረጓም በላይ የነገ ህይወታቸውን ያበላሸችባቸው። አንዲት እናት ልጆቿ እንደዚህ አይነት ነገር እንኳን ተደርገውባት እንኳን ቢሆን ነው የምልሽ፣ የዚህን ያህል ዓለም እስኪያውቃቸው ድረስ ጥግ ድረስ መጓዝ አልነበረባቸው። ልጆቿን እየገደለቻቸው ነው። በተለይ ደግሞ ቪዲዮ፣ እኔ አሁን አቡጋ ገብታ ቪዲዮ ላይ እኔ በጣም ነው ያፈርኩት። ማናችንም ኢትዮጵያውያን ቸግረናል። በጣም ችግርተኞች ነን። ሲጀመር ሀገራችን በራሷ ችግርተኛ ናት። ነገር ግን እናት ደግሞ ስንሆን ለወለድናቸው ልጆች ገበና ከታች ነው መሆን ያለብን። እንዴ ምናልባት አታለምናባቸው ወይ ልትለምንባቸው ሀሳብ ኑራ ከሆነ በእንደዚህ አይነት መልኩ አልነበረም ልትለምንባቸው የሚገባት። የልጆቹን ስብዕና ነክታ፣ የልጆቹን አይምሮ ቀይራ፣ እንዲህ ይሄ እኮ አይደረግም ፍጹም። እኔ ማርትዬ በነገራችን ላይ እኔ አምስት ልጆች አሉኝ። Single mama ነኝ። ሶስት መንታ ናቸው። ገና 4 ዓመታቸው ነው። ግን የሆነ በቃ የሆነ ነገር እኮ ሊቸግርሽ ይችላል። ግን ሲቸግርሽ ራሴን ነው ፊቴን አጋልጬ የምሰጠው እንጂ ሞት ብትመጣ ልጆቼ እኔ ማንም አያውቃቸው። እኔ ልጆቼ ማጣቴን እንኳን አያውቁትም። ልጆቼ ማጣቴን አያውቁትም። አይደለም በሚዲያ እኔ ትልቁ ልጅ ሲናገር እንዴት እንደምደነግጥ በቃ። በነገራችን ላይ ልጆች የተሞሉትን ነው የሚያደርጉት፣ የሚከነውኑት የተናገሩትን ነው። ጭንቅላታቸው ንጹሕና በቃ መያዝ ይችላል። ከኛ ይበልጣል እኮ ጭንቅላታቸው። እኛ እነሱን ማሳደግ በራሱ አይሚሯችንን በቃ damage አድርጎታል። እነሱ ግን ንጹሕ ናቸው። እኔ ህፃኑ ልጅ ራሱ ሲናገር በጣም ነው በቃ የምደነግጠው። እንዲህ በዚህ ልክ አሁን ቁጭ ብላ የምታስተምራቸውን ነው። ልጆቹ ትምህርት አይማሩም፣ የእሷን ትምህርት ነው የያዙት። ገብቶሻል? አሁን እሷ ትልቅ በቃ አሁን ልጆቹ ትምህርት ቤታቸው ማናት? እናታቸው ናት። እናታቸው የምታስተምራቸውን ነገር ነው የሚያደርጉት። ከዛ በኋላ ደግሞ church ገብታ የጴንጤ church በጣም ብዙ ነገር ሲነገርላት ሲጸለይላት የሆነ የሆነ ነገር ስትባል ነበረ። ልጅ ሴትዮዋ አንዴ ኦርቶዶክስ ትሆናለች፣ አንዴ ጴንጤ ትሆናለች፣ አንዴ ሆነ እኔ ይቅር ይበለኝ ፈጣሪ እና 666 ሁላ ትመስለኛለች። በቃ እንትኗ ልክ አይደለም። በቃ ከሆነ ከመናፍስት ጋር የተሳሰረችው ነገር አለ፣ ልጆቿን የሰጠቻቸው ነገር አለ እንጂ እኔ እቺ normal እናት ናት ብዬ ለማሰብ በጣም ነው የሚከብደኝ። ምክንያቱም እኛ ልጆች እኔ አሁን እኔ ልጆቼ እንዴት አድርጌ እንደማሳድግ ፈጣሪ ነው የሚያውቀው። በቃ እንዴት አድርጌ እንደማሳድግ እንደ ልጆቼ እንደዚህ አደባባይ ለስጥቼ አላደርገውም አላደርገውም። እንዴ አልብላ እንዴ የሆነ ቤተክርስቲያን በር ላይ ወይ መስጊድ በር ላይ ቁጭ ብዬ ለምኜ አላበላቸውም። እንዴ እነሱ ሳያዩኝ፣ እንዴ እነሱ ሳያዩኝ እኮ ለልጆቼ መስዋዕትነት መክፈል ካለብኝ እኮ ልጆቼን አደባባይ ላይ አውጥቼ ከምናገር፣ ያልተደረጉትን ተደረጉ ከምል ለልጆቼ ስል እኮ ሄድ ብዬ ከነሱ ራቅ ብዬ እኮ ሴት ነኝ አይደል? ሴትነቴን ተጠቅሜ ሴትነቴን ሸጬ እኮ ልጆቼን አሳድጋለሁ። በዚህ ልክ እኮ ኢትዮጵያውያን እናት እኮ ለልጆቻችን ብዙ መስዋዕትነት እንከፍላለን። ልጆቿን አደባባይ ላይ ከማውጣቷም አልፎ እንደገና ደግሞ በቃ ክናቸዋለች። ዲግሪ ነው የሰጠቻቸው። ከዲግሪም በላይ ነው ልጆቹ ያላቸው። ደግሞ ቆንጅዬ የሚያሳሱ ለአይን እንኳን ችግር እንዳልነካቸው እኮ ያስታውቃሉ ህፃናቶቹ። በቃ ልጆቹ ምንም ችግር የነካው ልጅ መቼም ያስታውቃል። አሁን የእኛ ልጆች ቂጣ በልተው ስላደጉ፣ እያደጉ ያሉት ቂጣ በልተው ስለሆነ ፊታቸው ራሱ ቂጣ ነው የሚመስለው። የእነሱ እኮ ፊት በርገር እንደሆነ ያስታውቃል። ሰው እኮ ፊታቸው አሁን እኔ አንቺ ስትና እውነቴን ነው ስትናገሪ ስትከታተላት ነበር። በራይድ ነው የሚንቀሳቀሱት። ትክክል ነሽ። ምቾት ላይ ነው ያሉት። ፊታቸው ታይቶ ያስታውቃል። እንዴ እኔ ላቤን ጠብ አድርጌ ነው ልጆቼ የማሳድጋቸው እና እኔ ልጆቼን ሳሳድጋቸው እንዳይጎልባቸው፣ እንዳይርባቸው፣ እራቆታቸውን እንዳይሄዱ አድርጌ ነው እንጂ የማሳድገው። እኔ ብቻ ሴትዮዋን እኔ ብትከሰስ፣ ልጆቿ ከእሷ ቢነጠቁና እሷ ሕግ ቢስ እንትን ቢላት ብትታረም ጥሩ ነው። ምክንያቱም እንዴ በቃ አሁን እኮ ልጆቿ እኮ ይሄንን ነገር እኮ ለማውጣት ረዥም ጊዜ ነው የሚፈጅባቸው። ይሄንን አስተሳሰብ
ለመዳን ከዚህ ለመዳን በጣም
በጣም ረዥም ጊዜ ይፈጅባቸዋል። ገና ራሳቸውን ለማሳመን ወደ መስመር ለመግባት ልጆቹ ረዥም ጊዜ ነው የሚወስድባቸው እና በጣም ነው እኔ ሴትዮዋ ልክ አይደለችም። የሆነ ነገር ግን መፈጠር አለበት። ልጆቿን ከእሷ እንዲነጠቁ መንግስት ራሱ እጁን እንዲያስገባበት ተባብረን ልጆቹን ማዳን መቻል አለብን። በቃ እነዚህ ልጆች ነገ ለሀገር የሚጠቅሙ ናቸው። እሷ አሁን እየሰራች ያለችው ነገር በቃ በእሷ ቤት አሁን የሆነ በቃ ወይ መፈመስ እንዳይሉት በሰው life ነው እየገባች ያለችው፣ ወይ ደግሞ የሆነ በልጆቹ እየሰበሰበች ነው እንዳይባል አሁን አቡ ልትረዳት ነበር ቃል የገባችው፣ ግን ደግሞ አሁን ምርር ብላ ስትናገር ነበር፣ ብር አልሰበስብም፣ እሷ ደግሞ ከተስፍዬ ቤት አልወጣም። ይሄ ልጅ ምን ያድርግ? እሺ ብሎ ማስጠጋት ደግሞ
በኋላ ራሱ ደፈረኝ እንዳትል፣ ተስፋዬ ራሱ ደፈረኝ እንዳትል በኋላ።
አዎ ማለቷም አይቀር ነው፣ ማለቷም አይቀር ነው። ተስፋዬ ደፈረኝ ማለት ልጆቹን ተጫወተባቸው ትላለች።
እኔ ዘግተውብኝ ብር እየተቀበሉኝ ደፈረ ልጆች
እቺ በጣም በቃ አዎ 7 ሚሊዮን ብር አለች እኮ፣ 7 ሚሊዮን ብር ተስፉ ተቀብሏል በእኔ አለች። እና ይቺ ሴትዮ እኔ የአይሚሮ በሽተኛ ናት ለማለት ራሱ በጣም ነው የሚከብደኝ። ለምን የአይሚሮ በሽተኛ ከሆነች ስልክ ተይ ስትባል ስልክ አልተውም ትላለች፣ መድኃኒት ዋጪ አልውጥም ትላለች።
ተቸግራ ከሆነ በልጆቿ ነው እንዴ? ባሻ እንደዚህ ኧረ ተው አይባልም። አሁን ባሻ ብሎ ስም አንተ ኧረ አይባልም በፈጣሪ ስም። እና በልጆቿ ልጆቼ የተደፈሩ እያለች ልጆቿን ኢሎመናት እያስተማረች 666 ልጆቿን ደም አስቀብታ ደም አስነክራ አሁን እንደው ትደግፋታለህ። ኧረ እናንተ እግዚአብሔርን ፍሩ። በራሳችሁ ልጆች የማታደርጉትን የአንተ ሚስት እንደዚህ ብታደርግ ትገላታለህ። እዛው በመጥረቢያ ነው የሚጨፈጨፋት። በሰው ግን ትፈርዳለህ አይደለም? ትለምንበት ትላለህ። ምን አይነት ጭንቅላት ነው ያለህ ባሻ?
ሆነን እያሳደግን ነው ባሻ፣ ልጆቻችንን ስንት ሆነን እያሳደግን ነው። የኢትዮጵያ እናት እኮ ለልጆቿ ላፈራችው ልጆች እኮ አፈር በልታ የሰው ቤት ልብስ አጥባ አሻሮ ቆልተን እዚህ ቤት ሄደን የሆነ ነገር ሰርተን ሰሃን አጥበን ነው እኮ ልጆቻችንን የምናሳድገው። እንዴ እኔ ይኸው እኔ ነገርኩህ፣ እኔ ምሳሌ ነኝ። ከአንድም አምስት ልጅ በዛ ላይ ሶስት
አይደለም፣ ይቅርታ፣ ያው እኛ ባሎቻችን ቁጭ ብለው እነሱ ውስኪ ቤት ቁጭ ብለው እኮ እኛ በአረብ ሀገር ተሰደን ስንት መከራ አይተን ልጆቻችንን አሳድገን አስተምረን ደግሞ አፍ ያለው የሚናገረው ደግሞ እኔ በጣም ነው የሚገርሙኝ እኮ የማየውን ነገር።
እና
ልጅ እንዴት ይለመንበታል? ልጅማ አይለመንበትም እንዴ! እኔ ያመጣኋቸው እኮ እግዚአብሔር እኮ በእኔ መከራ ነው እነሱ የመጡት። በእኔና በእሱ መከራ እስከመጡ ድረስ እኔና እሱ ነን አፈር ድሜ ግጠን ማሳደግ ያለብን እነሱን። እንዴ ለምንድን ነው የሚለመኑበት? እንደነዚህ አይነት ሰዎች እኮ እራሳቸው ቤታቸው ውስጥ ሰላም የሌላቸው ሰዎች ናቸው። ለኑሮ የማይመቹ ሰዎች፣ ለልጅ ለሚስት ሚስቶቻቸውን እያሰቃዩ
ሚስትን ሲፈቱ ልጆችንም አብረው ፈተው የወጡ ወንዶች ናቸው።
በቃ የቤተሰብ ክብር የሌላቸው፣ አስተዳደጋቸው ራሱ ጥሩ ያልሆነ፣ ትላንትና እኛ ባሳለፍነው ህይወት ዛሬ የእኛም ልጆች ይኑሩ የሚሉ ሰዎች ናቸው። እንደዚህ አይነት እንትን የሚሉት ይሄ ማለት ውድቀት ነው፣ ለራሳቸው ውድቀት ነው።
ኧረ እንደው አስገብቼዋለሁ።
ያስቡበት።
እስቲ ቆይ ይናገር። ቆይ እስቲ ምንድን ነው የሚለው ባሻ? እስቲ ታች መጽሐፍ ልብ ያላችሁ ሰዎች ላይ ስትገቡ እኮ ምንም አፋቸው ሁሉ ይተሳሰራል። ቀጥል እስቲ።
በዚህ ዘመን
በእናትህ ጨከንም ብዬ ነው እኮ ልጅ ይዛ የሰው ፊት ማየት ከባድ ነው በጣም።
የማይመስል ነገር አታውራ ባሻ፣ የማይመስል ነገር አታውራ።
ልይ አይደለም፣ እኔ ይቅርታ አድርግልኝ ወንድሜ። ማንም ሰው ሁላችንም በዚህ ዘመን መቼስ የተፈጠርነው ከ1666 ከጃንሆይ ስርዓት ጀምሮ መቼስ በምናውቀው
ሴቶቹ ምድር ላይ ቢያገኙ ቦጫጭቀው ነው የሚበሉ።
የተወለድነው እኛ ያደግንበት ስርዓት አለ። በመንግስቱ ኃይለማርያምም በኢህአዴግም ሰዓት የነበረ ስርዓት አለ። አሁንም የነበረ ስርዓት አለ። እኛ ስርዓት ካላከበርን፣ ካልተከባበርን፣ እንደገና ደግሞ legally ወተን ልመና ለልጆቻችን ሁላችን በአሁን ሰዓት የማይቸግረው ሰው አለ? የማይርበው ሰው አለ? በዚህ ዘመን ማንም ሰው ሁሉም ውጦ ነው የተቀመጠው። ይሄንን ለምን አውቀን ነው አጎንብሰን የእኛ ልጆች እኔ የዋልኩበትን የእኔ ልጅ መዋል የለበትም። እኔ በእውነት ነው የምልህ ብቻዬን ነው አራት ልጅ፣ የ29 አመት ልጅ አለኝ፣ የ25 አመት ልጅ አለኝ፣ የ22 አመት ልጅ አለኝ፣ የ12 አመት ልጅ አለኝ።
አረብ ሀገር ለ6 አመት ነው አፈር ግጬ ይኸውልህ በመድኃኒት አብልቶኝ ስቃዬን አይቼ ቤተሰቦቼ ጋር ጥዬ 5 ሳንቲ ሳይኖረኝ ነው ሀገሬ ለልጆቼ ስል ለቤተሰቦቼ መስዋዕትነት ከፍዬ እናቴ ላይ
ልጅ ያለው ቢረዳ ምን ችግር አለው ታዲያ? ቲክቶክ ላይ ማንም ወጠጤ ማንም እየተረዳ አይደል እንዴ? ልጅ
ይረዳ አይደለም። እኛ መረዳቷን አይደለም እኮ።
የግል ችግሮቿን የግል
ያ ሌላ ይሄ ሌላ። ምንድን ነው ባሻ የምታወራው?
ያ እኮ አይደለም፣ እኛ መረዳቷን አይደለም። ነገርኩ እኮ ሰፈር ላይ እኛ እኮ ተያይዘን የኢትዮጵያ ሕዝብ
የግል ችግሮቿ ነው እኮ የሚነሱት እዚህ ላይ።
የግል ችግሮቿ እኮ አይደለም፣ የልጆቹ ልጆቹን ለምን ወደ መጥፎ ነገር ይመከራሉ? ለምን በመጥፎ ነገር ይታያሉ? እነዚህ ልጆች የወደፊት ህይወታቸው ይበላሻል። ከቸገራት ማንኛውም ኢትዮጵያ እንደሚለምነው እርዱኝ ወታ መለመን። አዎ ትክክል ናት።
ምክንያቱም አይ ጉዳዩን ያወቀ አይመስለኝም። አውቃል ባሻ?
አይ ይቅርታ አድርጉልኝና የሚረዳና ማይረዳ እኮ face አለኝ ነው ወንድም። ዝም ብላ ትረዳ አይደለም።
አይ face አይደለም።
እነዛ የመሳሰሉ የመሳሰሉ ልጆች ይረዱ ስትል አንተ ራሱ ማፈር አለብን። ስንቶቹ እኮ
አይደለም። ይሁን ምንም አይደለም። ፊታቸው አይደለም እህታችን፣ ይኸውልሽ ፊታችን አይደለም።
ሳይቸገር ሚዲያ ላይ ይወጣል።
ወፍራም አይቸገርም፣ ቀጭን አይቸገርም አይደለም። ሁሉም ሰው የራሱ የሆነ የውስጥ ነገር አለው። ምንም ችግር የለም። እግዚአብሔር አምላክ ይችን ሴትዮ
አይደለም። ቆይ ቤዝዬ፣ ቆይ አንድ ጊዜ በእናትሽ ቆይ ቆይ፣ አይ ቆይ አንዴ። ግን አንተ አውቀሃል ጉዳዩን ግን አውቀኸዋል። መጀመሪያ ከመድከማችን በፊት ያወቀ ራሱ አይመስለኝም። ባሻ አውቀኸዋል? ሴትዮዋን አውቀሃታል?
አይ ባለፈው live እየተከታተልኩሽ ነበረ።
እሺ፣ ስለዚህ ልጆቿ
ብዙ የሚወራው ስለ እሷ ስለ ግል ችግሮቿ ነው። ሱስ አለባት፣ ሱስ አለባት፣ እንትን አለባት፣ እንደዚህ እንደዚህ ምናምን ምናምን። ይሄ የራሱ ነው። ይሄ እኮ የሰው እንትን ነው፣ privacy እኮ ነው አላ። ግን እሷ ወደዚህ ችግር ነው ያመጣት። ችግር ሊሆን ይችላል። እንደዚህ የሰው ፊት ወጥታ በልጆቹ ማሳባ ከሆነ የጠየቀችው ያው ተቸግራ ሊሆን ይችላል። ሰው ወዶ ወጥቶ እንደዚህ አይሆንም ነው። ደግሞ ለማንም ነው የሚረዳው። እንኳን ልጅ ለያዝ አይደለም ለማንም እያገኘ ቲክቶክ ከመጣ በኋላ ለማንም
አዎ አይደለም። ይኸውልህ አባሽ እኛ እኮ መረዳቷን አይደለም፣ ይኸውልህ መረዳቷን አይደለም።
አይደለም።
እኔ በበኩሌ የልጆች እናት ስለሆንኩ
አይደለም። ኧረ ቆይ እኔ አንድ ጥያቄ ልጠይቀው። በእናታችሁ አንዴ፣ በእናታችሁ አንዴ ተውኝ። እኔ ልጅ አለክ ባሻ? አግብተሃል?
አይ አላገባውም።
ልጅ የለህም?
አዎ።
ወንድሞች አለህ ትንንሽ?
አሉ፣ እህቶች አሉኝ።
እሺ እናትህ ወጥታ ማለት ነው ልጆቼ የተደፈሩብኝ ግብረ ሰዶማውያን 666 ናቸው፣ በዚህ ጋር ደም ይሰጣሉ፣ በዚህ ጋር ደም ይወጣል፣ በዚህ ጋር መድኃኒት ተረጨብን እያሉ እናትህ ቢለምኑ ምን ታደርጋቸዋለህ? ቸግሯቸው ርቧቸው።
እኮ እናንተ ይሄን check ማድረግ ነው እኮ፣ እንደዛ ደርሶባት ቢሆንስ?
በቃ ውረድ።
ያ እኮ check አይደለም። አይ አልገባም። ይኸውልህ ያ እኮ check
ውረድ ውረድ። አውቆ ነው የሚረብሸው። Check አድርጋችኋል? አምስት ጊዜ ተመርምራለች እየተባልክ check አድርጋችኋል ወይ ትላለህ እንዴ? ነው አውቀህ ነው።
ባሻ
በቂ አላስገባ አለኝ። አንዴ copy link አድርጉ።
ባሻዬ።
ባሻ ወጣት ነህ፣ በጣም እየቀለድክ መሆን በዚህ ልክ በዚህ ልክ ልጆች ቢቸግራቸው አንተ ልጆች ቢኖርህ ማለት ነው በልጆች
አዎ በጣም ግን ያው እኔ ከበደኝ እኔ
ሌላም አንዲት ሴትም
ትሸቅላለህ ማለት ነው አይደል?
ቆይ እሷ እንደዛ አደረገችው ለልጆቿ እንጀራ ቢሆንስ? በልጆቿ አላቃ
ለልጆች
አይ እውነቱን እኮ ለምን አትናገርም ባሻ? እኛ እኮ መለመኗን አይደለም።
የምታበላው ምንድን ነው የምታወራው?
አይደለም መለመኗ ሳይሆን፣ ይኸውልህ መለመኗ ሳይሆን ያለው የለመነችበት in case ጥሩ አይደለም ለሌላዎቹ። አሁን ለእኔ ልጅ ለአንተ ልጅ ይቀጥላል። ይሄ እየተስፋፋ እየተስፋፋ ነገሮቹ በማይሆን ነገር ልመና ስትለምድ ሌላ ያንተም ከስር ያለ በሙሉ እየተከተለህ ነው የሚሄደው። ስለዚህ ይሄ ትምህርት ለምን ይሆናል? እሷስ መርዳት ችግር ካለባት መንግስት ዛሬ እግዚአብሔር ይመስገን እ
ይሄ ጥፋት ነው እኮ፣ ይሄ ልክ አይደለም። ይሄ ልክ ነው እያልኩ እኮ አይደለም።
እያልክ እኮ ነው ተቸግራለች።
አዎ ይሄንን ነው እኛ የተቃወምነው እንጂ እኮ።
ልክ ነው እያልኩ ሳይሆን ይሄ እንዳለባት ችግር ሆኖ ግን በጣም ከባድ ነው። አራት ልጅ ሶስት ልጅ ይዛ የወጣች እናትና አንድ ጎረምሳ ወጥቶ የሚለምንና ልጅ ያላት እናት ወጥታ ስትለምን አንድ አይደለም። በጣም
እኮ ስለዚህ የሚረዳው ለማን ነው? ልጅ ላለው እናት ነው እኮ።
እዚህ ጋር አሉ እኮ እናቶች አጠገብ ልጆች እያሳደግን ነው።
ልጅ ላለው እናት ነው አይደለ?
አራት አምስት ልጆች አሉ።
ነገርን።
ስለዚህ ይቺ እናት እየወጣች በእንደዚህ ልጆቿ ትምህርት ሳይማሩ መሀይም ሆነው በግብረ ሰዶማውያንና 666 ቂጣቸው ተደፈረ እያለች ልጆቹ እርስ በራሳቸው እንዲደፈሩ እያደረገች አሁን አንተ እንደዚህ ታድርግ ነው እያልክ ያለው ምን ነው?
አዎ ብቻችንን አላባት ቆይ
ወይንስ ጨዋ ጨዋ እያጫወተ ነው?
አይ ይሄ
እውነት አንተ አዝነህ ነው?
አይደለም፣ ቆይ።
አይደለም።
አይደለም፣ ቆይ እማ አንቺ ቆይ አንዴ እኔ ላስረዳው።
ብር እሷ ጋር እንዳይደርስ ማድረግ ነው እኮ በቃ።
አይደለም፣ እኔ ረዳ የኔ ጌታ።
ይቅርታ።
መቼስ ወይ ትልቅም ትሆናለህ ወይ ትንሽም ትሆናለህ።
እሺ።
አይ አላጠፋህም። ይኸውልህ ሰው ያለ መረዳት ራሱ ምንም ችግር የለውም። እኔ በእውነት ነው የምልህ በህይወት ሚዲያ ላይ እንደዚህ ምናምን፣ ግን እኔ በየትኛውም ሰዓት ቀርቤ ብዙ ነገር አሳልፌያለሁ። ጎዳና ነኝ ብዬ ለ7 ወር መሰረት በጎ አድራጎት ገብቼ ልጆቼን እኔ ሙያ አለኝ። ከዚህም ከሀገርም ወጥቼ international private እና ቱሪዝም ሰርቻለሁ። ኢትዮጵያ ውስጥም ኢትዮጵያ አየር መንገድ ሰርቻለሁ፣ መከላከያ ሰርቻለሁ፣ በተለያየ መልኩ ሰርቻለሁ። ባለቤቴ የኤምባይ ድል ቀለም እንትን ነው። ልጆች አራት ልጆች አሉኝ። እኔ ብቻዬን ነው ያሳደኩት ከማንም አባ አትሳሳት። ለወደፊቱም ቢሆን አንተ ትዳር ትይዛለህ፣ ኑሮ ትይዛለህ። አንተ ላይ የማይደርሰውን የማታደርገውን ነገር እከሌ ለምን ይሄ ነው ብትል ለአንተ ነገ ጠዋት ይህን ነገር ብዬ ነበር ብለህ ልትጸጸት ትችላለህ። እች ሴትዮ ባል ቢኖራት የልጆቹ አባት አለ አይደለ እንዴ?
ወይ በቃሽ።
አባ ወርዷል፣ ወርዷል፣ ሄደ፣ ደፋ እንዴ?
ኔትወርክ አስወጥቶኝ ነው እያለ ነው። ከስራ አለ፣ ከስራ አለ። ኔትወርክ አስወጥቶኝ ነው እያለ ነው። ይሰማል።
አለ። እሺ።
እሺ ይኸውልህ የልጆቹ አባት አለ አይደል? አሁን አንተ አባትነትን ታውቀዋለህ አይደለ? ይሰማኛል። ቢያናግረኝ ደስ ይለኛል፣ መልስ እየሰጠኝ።
ሄደ ወደ
ከቻልክ ግባ፣ መልስ ስጠኝ።
Tap tap አድርጉ እስኪ፣ tap copy link አድርጉ። ሊዘጋ ነው። እንደ ትላንትናው እንዳያረግፈን አንድ ጊዜ copy link አድርጉ ሁላችሁ። 126 ሰው አለ። Tap copy link አድርጉና ወደ ራሳችሁ ተመለሱ። እንደዚህ አይነት ሰዎች
አዎ ብዙ የሚያናግሩ ሰዎች አሉ። ያ ልባሌ ነገር የሚያናግሩ ሰዎች አሉ። እኛ ያው በሴትነታችን በእናትነታችን አሞን ነው እንጂ የመናገር ስስ ኖሮብን አይደለም። ግን
ወይዬ በቂ እንዴት ዋልክ? ሰላም
ሰላም ዋላችሁ። ይቅርታ ስራ ላይ ስለነበርኩኝ ነው።
እሺ በቂ እንዴት ዋልክ?
አለሁ ሰላም ናችሁ? ባሻን አስወርዳችሁት ነው ወርዶ ነው?
ባሻ ወርዶ ነው። እታች ሆኖ እየሰማ ነው። ኔትወርክ ነው አለ።
አዎ አይ ይመስለኛል ሀሳቡን አልተረዳውም። የተረዳው አልመሰለኝም። እኛ እኮ ሰው አይረዳ አይደለም፣ ማንኛውም ሰው ይረዳ። መርከብ በሚሰረቅባት ሀገር ላይ በፊት ለፊት መለመን ኃጢአት ሆኖ አይደለም። ግን የሰው አሁን የልጅ የሴትዮዋን አንደኛ ሴትዮዋ የምትለምንበትን መንገድ፣ ሁለተኛ ባሻም እየሰማ ከሆነ ምናልባት ሴትዮዋ ለረጅም ጊዜ ተከታትላት ከሆነ ከ5 ዓመት በላይ ነው። ይቺ ሴትዮ እንግዲህ አሁን ያ ልጅ ተደፈረ የሚባለው ልጅ እንግዲህ ደፈሩት። አሁን ይህንን አንደኛ የሀገር እንትን በጣም እያባከነች ነው ያለችው፣ የሀገር ባህልና ወግ እያጠፋች ነው ያለች። ልጄን ደፈሩብኝ፣ ወንዱን ደፈሩት፣ ግብረ ሰዶም አደረጉበት እያለች ልጆቹ ምናልባት እንደው ዛሬ ልጁ የለቀቀውን እንትን አይታችሁ ከሆነ የለቀቀውን ቪዲዮ በጣም ትገርማላችሁ። በቃ እንዲህ በዚያ እድሜ የሚለቀቅ አይደለም። የኢትዮጵያን ሕዝብ ይሄ ጨምላቃ ሕዝብ ሁሉ ነው የሚል እናቴን አትናገሯት፣ እናቴ ለእኔ መሬት ናት፣ መሬት ታውቃላችሁ፣ ይሄ ጨምላቃ ሕዝብ እያለ ነው የሚገርምሽ እንትን የሚል ማለት ነው። እና እነዚህ ልጆች በስነ ምግባር ማደግ አለባቸው። ባሻ ምናልባት አንተ ከሰማ ቅድም የሴት ልጅ ስላልከኝ ነው እኔ የአህያ ልጅ ብዬ የጻፍኩልህ። ስድብ መሳደብ አልፈልግም፣ ግን እናቴን ማንም እንዲናገራት አልፈልግም። ገባ? የሴት ልጅ ነው።
ሴት ነው እኮ ያልኩ። እኔ እኮ ሴት ነው እንጂ ያልኩ
እኮ አዳምጠኝ። ሴት ማለት
አንተ ሰደብከኝ እኮ፣ አንተ ሰድበኝ ራሱ አልመለስኩልህም እኮ እኔ ዝም ነው ያልኩህ።
ስለሰደብከኝ እኮ ነገርኩህ። ይኸውልህ እኔ በስድብ ከማያምኑ ሰዎች ውስጥ አንዱ ነኝ። እኔ ለእንትን በል አሁን ዞሮ ይቅርታ ልጠይቅ ነው። ሴት ስትለኝ ይኸውልህ ሴት ማለት እናቴ፣ እህቴ፣ ሚስቴ ናት፣ ሀገሬ ናት። ስለዚህ ሴት ማለት ትልቅ እንትን ነው፣ ስድብ አይደለም። ገባህ? ሴትነት ለዚያ ነው እኔ መልስ የሰጠሁ ማለት ነው። በሴት አይሰደብም። በቃ ምክንያቱም እናት አራት ነገር፣ ሴት ልጅ እናት አራት ነገር ናት። ሚስት ናት፣ እህት ናት፣ እናት ናት፣ ሀገር ናት። ስለዚህ ለዚያ ነው መጀመሪያ መደረግ ማመን ያለብህ ማለት ነው። ስለዚህ ሴት ብለህ ከምትሰድበኝ ሌላ ስድብ ሰድበኝ ቢሆን በታሪክ አንዲት መልስ አልመለስልህም። እነ ማርቲ የሚንገሩ እኔ በስድብ ማምን ሰው አይደለም። ከዚያ ውጪ አንተ እኛ ይኸውልህ፣ ስለዚህ ሴትዮ በፈለጋት መልኩ ወታ ትለምን። እንዲህ እያላቸው እኮ የሚለምኑ አሉ። ቤት እያላቸው በጣም መኖር የሚችሉ ሰዎች እያላቸው ለትርፍ ነገር የሚለምኑ አሉ። በጣም በተለይ ክፍለ ሀገር ላይ ብትሄድ ሰው እኮ ያልታመመን ሰው ታመመ ብሎ መኪና እንትን ብለው ያልታመመውን አስተኝተው እንደታመመ አድርገው ፋሻ አልብሰው ምን ብለው የሚለምኑ ሰዎች አሉ። እነዚያን ሰዎች እኮ እንደዚያ ሲሆኑ ህግ ካልያዛቸው ህግ እንኳን ይዟቸው የዚህን ያክል የሚዘምትባቸው ሰው የለም። ለምን? እነዚህ ሰዎች ስለ ራሳቸው ነው፣ ገባ፣ ራሳቸው ነው እንትን እያሉ ያሉት። ይቺ ሴትዮ እኛ በዚህ ሴትዮ ላይ ይሄን ያክል ሰው የሚዘምትባት ዋነኛ ምክንያቱ አንደኛ ሶስት ልጆች አሉ። እነዚህ ሶስት ልጆች የነገ ፍሬዎች ናቸው። ሰብአዊነት ነው፣ ሰዋዊ ነው፣ ሰዋዊነት ባህሪ አለ። የእኛ ልጆች ባይሆኑም ሰው እስከሆንን ድረስ የሰው ልጆች ናቸው፣ በማንኛውም እምነት ብትሄድ ማለት ነው። ስለዚህ የእነዚህ ልጆች ስብዕና ጥሩ አይደለም። የልጆቹ ስብዕና በጣም ከሀገር ባህልና ወግ እየወጣ ነው። ሁለተኛ የሀገር ባህል እያጠፋች ነው። ይህ ሴትዮ ገባ፣ የሀገር ባህል እያጠፋች ነው። ምናልባት በቀደም እህቷ ስለሚያማት ነው የሆነ የሰወራት ሲሰውራት ምናምን ምናምን ይላሉ። እንዴ በሚያምኑበት እምነት እኮ ወስዶ ማዳን ይችላሉ። እምነት አለ። እምነት ውስጥ ነው። እምነት ቤተክርስቲያን እምነቱ ተቋማት ውስጥ አስገብተው በሚያምኑበት እምነት እንትን ማድረግ ነው። እህቷን ምናልባት ተከታተሎ ከሆነ ለረጅም ጊዜ ግን ባሻ ይመስለኛል የተከታተልካት አልመሰለም። ስለዚህ አሁን እዚህ ያለ ሰው ይኸውልህ፣ ማርቲ ባለፈው ሀቢባ ቤት በይፋ ወጥታ ስትናገር ሰምተህ ከሆነ እሷ በታሪክ አይቼሽ አላቅም አላቅሽም አላት። ልጁ ግን ይኸውልህ አየሁ ልጁ ከእሷ ተሻለና እንግዲህ ይህንን ልጅ ነው እውነትን መደበቅ አልቻለም። ገባ፣ እውነትን ሳይደብቅ በመጠኑም ቢሆን አይ ብለሽናል፣ አግኝተሽ አግኝቼሻለሁ ተነጋግረናል አለ። እናትየው በታሪክ አላቅሽም አለ። ገባ። አሁን እነዚህ ልጆች ናቸው። ይኸውልህ እነዚህ ልጆች ሶስት ወንድ ልጆች ከስነ ምግባር እየወጡ ነው። የሀገርን ባህል የሀገርን ወግ እያጠፉ ነው። እሷም እንደዚያ እያደረገች ነው። ኢትዮጵያ ውስጥ ሁሉንም ወንድ ሊደፍረኝ ነው፣ እንዲህ እያደረገኝ ነው፣ ልጄን ደፈረው። ያ ልጅ እስኪ አስበው ግብረ ሰዶም ተደርጎበት ያ ልጅ መዳን ይችላል? እስኪ እውነቱን ለመናገር ግን ብዙ ሰውን እያጎደፈች እንዲህ አድርገው ህግ አልይዛለኝ መንግስት አልይዛለኝ እንዲህ አድርገኝ። በእርግጥ የመንግስት ችግር ነው። ፖሊስም እየያዘ ለ5 ዓመት የሀገሪቷን እንደዚያ እያደረገች የፖሊስን ስም እያጠፋች የሀገርን ስም እያጠፋች ስለተለቀቀች ለዚያ ነው እኛ እዚህ የምንጮኸው እንጂ እኛ እኮ እኛ ለምን አንዴ እንደፈለጋት ብትሆን እኛ ምን አገባን? ግለሰቦችን እኮ ቅድም ነግሬያለሁ። በግለሰብ ደረጃ በሀሰት መኪና ሰውን አስተኝተው እየለመኑ ያልታመመን ሰው እግሩ እንደተቆረጠ አድርገው እየተለመኑ መንግስት ሲይዘው እኮ ፖሊስ ሲይዛቸው የመገናኛ ብዙኃን ወይም ደግሞ የዚህ የ social media መነጋገሪያ አልሆነም። መነጋገሪያ ሆነው አያውቁም። መንግስት ከዚያ በኋላ ፍርዱ ይፈርዳል ወይ ያስራቸዋል። ግን እነሱ በህግ ከተያዙ በኋላ ያን ያክል ሰው social media ላይ ያወጣቸውም። ለምን? እነዚህ ግለሰቦች የራሳቸውን ስብዕና ነው ያጠፉ። ይቺ ሴትዮ ግን ተጨማሪ የልጆችን ስብዕና እያጠፋች ስለሆነ ምክንያቱ ለዚያ ነው። እንደው ምናልባት ከተረዳ በዚህ አይነት መልኩ ነው እና ለዚያ ነው የተረዳ ስላልመሰለኝ ነው ሀሳብ ስትሰጥ የሴትዮዋን ከመጀመሪያ ጀምረህ ለ5 ዓመት የምታቀርባቸውን ሀሳቦች በሀገር ላይ በሀገር ህልውና ላይ የምታደርሰውን አሉታዊ ተጽዕኖ የሰማኸው ስላልመሰለኝ ነው ሀሳብ እንድሰጥ እንትን ያልከው።
ኤምሊ ኤምሊ ኤምሊ።
አቤት።
ካጠፋሁ ይቅርታ።
መጣሁ። አንዴ ሀሳብ አሰጪ ገዝታ
በእናት አይን ስላየኋት ነው እኔ።
እሺ።
በእናት አይን ስላየኋት ነው የተሰማኝ።
እኔ ማነኝ
እንደዛ ውርጅ ሲወረድባት ለዛ ነው።
አይ አባቴ ጥፋት አይደለም። አንተም አለመረዳትህ ያለማወቅህ ነው። እኛም ደግሞ በዚህ እድሜያችን አሁን ፍርድ ለመስጠት አይደለም፣ እናት ሆነን አሳልፈናል። በጣም ረጅም የችግር ዘመናትን ቆጥረን አሳልፈናል። ሁለት ደግሞ በዚህ ሰዓትም አሁን ጎዳና ላይ ተኝተው ማደሪያ አጥተው የሚበሉት አጥተው ብዙ ነገር ጎሎባቸው ህጻናት ይዘው ተቸግረው አስፋልት ላይ ያሉ ሰዎችም አሉ። እነዚህን ሁሉ ሚዛናዊ ታደርጋለህ። አሁን እንደዚህ አይነት ነገር ስታይ ማለት ነው ከራስህ ትጀምራለህ፣ ከዛ እታች ደግሞ ትወርዳለህ፣ ወደ ላይ ከፍ ትላለህ። ስታይ የባሰበት ማን ነው ብለህ ደግሞ ሚዛን ታደርጋለህ። ከእግዚአብሔር ጋር ነው። ሰው ብቻውን ፍርድ ሊሰጥ አይችልም፣ እግዚአብሔር ነው። ሴትዮ ባደረገችው ነገር ልጆቹ ለምን ይጎዳሉ ነው። እኛ በቃ እነዚህ ልጆችስ ነገ ይወልዳሉ፣ ያገባሉ፣ ይወልዳሉ፣ ዘር ይተካሉ፣ ዝም ብለው አይቀሩም። ጎረቤት አካባቢ ላይ ጓደኛ ይኖራቸዋል። ትምህርት ቤት አይማሩም። በእርግጥ ቢማሩ አሁን በዚህን ሰዓት እነዚህ ልጆች የት ይደርሳሉ እንዴ? ስንት እኮ በነፃ የሚያስተምር NGO አለ እንዴ? ስንት የእርዳታ ማዕከሎች አሉ አይደል እንዴ? ገብተው የሚማሩ። More የባሰ ነገር ከሆነ እኮ ሰው እኮ ተጠቅልሎ መቄዶንያ ይገባል እጅ ሰጥቶ። መቄዶንያ ውስጥ ስንት አይነት ስራ አለ እኮ ይሰራል።
እንዴ ካጣ እስከ መጨረሻው ድረስ አቅሜ ካነሰ ጉልበቴ ካነሰ ቤተክርስቲያን ደጃፍ ሄዳለሁ፣ ገዳም እገባለሁ። እኔ ልጆቼን አስቀምጬ ለምኜ መስዋዕት አድርጌ ለልጆቼ እከፍላለሁ። አሁንም ቢሆን እና አባት የሌላቸው ልጆች እናቶች የሚያሳድጉ እኮ ዝም ብለው ተመቻችተው ተደልዳልቷቸው አይደለም ልጆቻቸውን እዚህ ከፍ አድርገው ስንት አላየውም። አሁን በቀደም ዕለት ሲመረቅ እናቱ የተሸከመችውን ከሰል ተሸክሞ እሱ በአደባባይ የዛሬ 3 አመት 4 አመት እናቱ የተሸከመችውን ቅጠል ተሸክሞ አባት አጥተው እናት ቤተሰብ ዘር አጥተው አይደለም፣ ግን ማስተዋል ነው። እናት more አባትን ቢኖር ከዛ የበለጠ መስዋዕት ከፍላ ልጆቿን ታሳድጋለች። ግድ ነው። እነዚህ ልጆች ሞራላቸው እንዳይነካ፣ ከሰው በታች እንዳይሆኑ፣ እንዳይርባቸው ጾማቸውን ሰርቃ እኮ አምጥታ ለልጆቿ ትሰጣለች። እናት እንዳያውቋት ታወራም። ተበድራ አምጥታ ለልጆቹ እንዳያውቁባት ዝም ብላ እንዳገኘች ሰርታ እንዳገኘች መስላ ትሰጣለች። የሰው ቤት እንጀራ ጋግራ ልብስ አጥባ ተዋርዳ ዝቅ ብላ ከማንም በታች ሆና እናት ልጆቿን ታሳድጋለች፣ ግዴታዋ ስለሆነ። ምናልባት ከስንት አንድ ነው ግዴለሽ እናት ካለች ሜዳ ላይ ልጆቿን በትና የምትሄደው። ሁሉም ዛሬ መንግስትም ቢሆን የትኛውም ባለስልጣን የትኛውም ቦታ ላይ የደረሰው ሁሉንም የምታሳድገው እናት ናት። እናት ክብር አላት፣ ከማንም በላይ ክብር አላት። ግን እኔ እናት ሆኜ አፈር ግጭ ያሳድጋለሁ እንጂ ልጆቼን በመስታወት ላይ በዚህ በቴሌቪዥን በእንትን በሚዲያ እያቀረብኩኝ እንደዚህ አይነት ነገር እያወራሁኝ እንዴ ለደቂቃ እኔ በእውነት ነው የምልህ ያለው ቂርቆስ አንድ ሰው ልጆቼን አያውቅም። አንድ ሰው አለ አባት ነው ያሳደግኳቸው ምን አይነት ልጆች ናቸው ተብሎ ነው ወረዳ፣ ክፍለ ከተማ። ይህ ስነ ስርዓት ነው፣ አስተዳደግ ነው። የእኔ መጀመሪያ አስተዳደግ ነው። ሁሉም አስተዳደጉ ካማረ የራሱን ደህንነቱን ይጠብቃል፣ ሰላሙን ይጠብቃል። ምን ይመጣብኛል ብሎ ይፈራል። እንዴ ፍርሃት ሊያድርባት ግድ ይገባል። ልጆቼ ዛሬ እንደዚህ አደባባይ ወጥቻቸው ሰው ፊት አይቷቸው ሰው እየገመተብኝ ነው። ለአንድ ቀን ለአንድ ቀን እኮ ጎረቤት ሄደህ አንድ ነገር ስጡኝ ስትል ያማል። ከነሱ በታች ነኝ ልጆቼ ወይኑ እያለ።